የዕለቱን የቢዝነስና ምጣኔ ሀብት ዜናዎች እንጀምራለን። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ያንጎ ሜትር ታክሲ የኢትዮጵያ አጋሮቹን እየሸለመ መሆኑን አስታወቀ። በቅርቡ በኢትዮጵያ የአገልግሎት ተደራሽነቱን ያቀረበው ያንጎ ሜትር ታክሲ ያንጎ ኬር ብሎ በሰየመው ንቅናቄ በአጋርነት የሚሰሩ የኢትዮጵያ ተሽከርካሪዎችን እየሸለመ መሆኑን አስታውቋል። ሰገነት ብዙአየው።
ተቀማጭነቱን ዱባይ ያደረገው የያንጎ ሜትር ታክሲ ልዩ መለያውን ቀይ ቀለም አድርጎ በኢትዮጵያ ከቅርብ ጊዜ ጀምሮ አገልግሎት እየሰጠ የሚገኝ የትራንስፖርት አማራጭ ነው። ያንጎ ሜትር ታክሲ ወይንም ደግሞ ራይድ ኢትዮጵያዊ አጋሮችን እየሸለመ መሆኑን የገለጸ ሲሆን የነዳጅ ክፍያን ጨምሮ ሌሎች አገልግሎቶችን በውስጡ ያካተተ ስለመሆኑ አመላክቷል። ያንጎ ኬር በተሰኘውና ሰሞኑን በተጀመረው ወርሃዊ ንቅናቄ አማካኝነት በስራቸው እጅግ የተሻለ አፈጻጸም ላስመዘገቡ አሽከርካሪዎች ሽልማት እያበረከተ እንደሚገኝና ወደፊትም እንደሚያበረክት ነው የገለጸው። ከዚህም ባሻገር የያንጎ አሽከርካሪዎች የላቀ ስኬት ላይ እንዲደርሱ የሚያግዟቸውንና ሌሎች አስፈላጊ ግብዓቶችን ኩባንያ ወደፊት ለማሟላት ፈቃደኛ መሆኑን አስታውቋል። የያንጎ ሜትር ታክሲ ኩባንያ የኢትዮጵያው ስራ አስኪያጅ ይቅናለም አበበ የያንጎ ሜትር ታክሲን በተመለከተ በየሳምንቱ የተለያዩ የውይይት መርሃ ግብሮች ተዘጋጅተው ከአሽከርካሪዎችና ከሌሎች ባለድርሻ አካላት ጋር ውይይት እንደሚካሄድ ገልጸዋል። ዶክተር ይቅናለም አክለውም በያንጎ የዕለት ከዕለት የስኬት መንገድ ኢትዮጵያዊ የያንጎ አጋሮቻችን ከፍተኛ እድገት እያስመዘገቡ ያሉና በሙያው ላይ በቂ ስነ ምግባር የተላበሱ ናቸው ብለዋል። በየሳምንቱ ይደረጋል የተባለው የውይይት መርሃ ግብር ዘመናዊ የኢትዮጵያን የትራንስፖርት ዘርፍ በማሳደግ ረገድ ላሳዩት ቁርጠኝነት ምስጋናችን የምንገልጽበት የውይይት መድረክ ነው ብለዋል። የሽልማት ዝግጅቱ ከኛ ጋር አጋር የሆኑ አሽከርካሪዎች እንዲነቃቁ በማድረግ ብቻ ሳይሆን በየቀኑ የስራ እንቅስቃሴዎቻቸውን የሚያጋጥሟቸው እንቅፋቶችና ተግዳሮቶችን ለመቅረፍ የሚያስችሉ ፈላጊ ስጦታዎችን መስጠት በማሰብ እንደሆነ ገልጸዋል። በሽልማት ዝግጅቱ ላይ ተሸላሚ የሆኑ አንድ አሽከርካሪ በበኩላቸው ይህ ንቅናቄ የምንሰጠውን አገልግሎት ለማሳደግና ተጨማሪ ጉዞዎችን ከፍ ለማድረግ አነሳስቶኛል በማለት ነው የተናገሩት። አክለውም ያንጎ የእኛን ጠንካራ የስራ እንቅስቃሴ ተመልክቶ ለስራችን የሚጠቅሙና ትርጉም ያላቸው ሽልማቶችን ማበርከቱ ተገቢ ነው ብለዋል። ያንጎ ግሩፕ ተቀማጭነቱን በዱባይ ያደረገ ዓለም አቀፍ ኩባንያ ሲሆን በአፍሪካ፣ በላቲን አሜሪካ፣ በአውሮፓና በመካከለኛው ምስራቅ አህጉራት በሚገኙ ከ20 በላይ ሀገራት እየሰራ የሚገኝ የቴክኖሎጂ አቅራቢ ድርጅት መሆኑም ይታወቃል።
ዩናይትድ ስቴትስ አሜሪካ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት አባልነት ልትወጣ እንደምትችል ተነገረ። አሜሪካ በዘንድሮ በቡድን 20 ሀገራት የሚኒስትሮች ስብሰባ ላይ እንዳልተሳተፈች የሚታወቅ ሲሆን ራሷን ከገንዘብ ድርጅቶች እንደምታወጣም በመነገር ላይ ነው። እንደሚባለው አሜሪካ ራሷን ከገንዘብ ድርጅቶቹ ብታገል ምን ሊፈጠር ይችላል በሚለው ነጥብ ላይ ሙያዊ አስተያየታቸውን የሰጡት ልሂቃን እንደሚሉት በሁሉም የገንዘብ እንቅስቃሴና በጀት ነክ ጉዳዮች ላይ ትኩረት አድርጎ የሚሰራው የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ትኩረቱን ለመቀየር ይገደዳል። በተጨማሪም በክፍያ ሚዛኑ ላይ የሚፈጠሩ ቀውሶችን፣ የየሀገራቱን የበጀት ጉድለት እንዲሁም የብድር ማሻሻያ የሚሉ ነጥቦች ላይ እንደሚሰራም ይነገራል። አክለውም የገንዘብ ፖሊሲ ማሻሻያ ላይ በሚባክኑ የመንግስታቱ ወጪ ቅነሳ ላይ ብሎም ግልጽ የሆነ የበጀት አስተዳደር ላይ ትኩረት እንደሚያደርግ አመላክተዋል። በተጨማሪም ለተለያዩ የውጭ ሀገራት የሚደረጉ ድጋፎችና ወጪዎቻቸውን በመቀነስ በራሷ በአሜሪካ መዋል እንደሚገባ ደጋግሞ ሲናገሩ የሚደመጡት ፕሬዚዳንት ትራምፕ ሀገራቸው ቢሊዮን ዶላሮችን ፈሰስ ከምታደርግባቸው ዓለም አቀፋዊና ቀጠናዊ ተቋማትን የማላቀቅ እቅድ መያዛቸው በመዘገብ ላይ ነው። የቦትስዋናው መንግስት ከዲቢርስ ካምፓኒ ጋር የአልማዝ ሽያጭ ስምምነት ማድረጉን ይፋ አደረገ። ከ7 ዓመታት የድርድር ጊዜ በኋላ ለሀገሪቱ ኢኮኖሚ እድገት ወሳኝ የሆነው ከአሜሪካ ዲቢርስ ካምፓኒ ጋር የአልማዝ ሽያጭ የ10 ዓመት ስምምነት አድርጎ ማጠናቀቁን አፍሪካ ኒውስ ዘግቧል። የቦትስዋናው ፕሬዝዳንት ዱማ ባኮ ኦኮቫና ዳይመንድ ከሚባለው የሀገሪቱ ግዙፍ የአልማዝ ሽያጭ ካምፓኒ ከአሜሪካው አንግሎ አሜሪካ ዲቢርስ ጋር ለቀጣዮቹ 10 ዓመታት ስምምነት ማድረጋቸው ተነግሯል። የዓለም ባንክ አልማዝ ኤክስፖርት በማድረግ ከአፍሪካ አህጉር አንደኛ መሆኑን ጠቅሶ የንግድ ስምምነት ማድረጉን የሀገሪቱን ኢኮኖሚ በእጥፍ እንደሚጨምር አብራርቷል። እንደ ዓለም አቀፉ የገንዘብ ድርጅት ዘገባ ከሆነ የአልማዝ ሽያጭ በቦትስዋና ኢኮኖሚ ውስጥ ከፍተኛ ሚና እንዳለው የገለጸ ሲሆን 80% የሚሆነውን የሀገሪቱን የውጭ ንግድ በመሳብ በኩል ትልቅ አስተዋጽኦ እንዳለው ተነግሯል። ባለፉት አስርት ዓመታት በቦትስዋና በዓለም ካሉ በአልማዝ ማዕድኖች ከበለጸጉ ሀገራት መካከል አንዷ እንደሆነች የጠቀሰው ዘገባው ባለፉት ዓመታት 2494 ካራት መላክ መቻሏንም ዘገባው ጠቁሟል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዜናዎቻችን ተጠናቀዋል። ወደ መሰረት ልመልሳችሁ።